ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በሸዋ ሰራዊት በሾላ ገበያ አቅራቢያ በአገዛዙ ኃይል ላይ ከፍተኛ ኪሳራ አድርሰዋል። በዛሬው ጥቃት የአገዛዙ ወታደሮች ሙትና ቁስለኛ ሆነዋል። በነ ዶክተር ወንድወሰን አሰፋ መዝገብ የተከሰሱ የአገዛዙ የግፍ እስረኞች ላይ ምስክር ተሰምቷል። ሁሉም የአቃቤ ሕግ ምስክሮች ተከሳሾች ወይም ፋኖ በቀጥታ እንዲህ አይነት በደል አደረሰብን ሲሉ በፍርድ ቤት አልተደመጡም። አማራ ፋኖ በወሎ ላስታ አሳምነው ኮር በላሊበላ ከተማ ለአገዛዙ ባንዳዎች እየታደሉ ያሉ ቦታዎችን ጉዳይ በቅርበት እየተከታተለ መሆኑን አስታውቋል። ኮሩ አስቸኳይ ያለውን ማስጠንቀቂያ አስፍሯል። ኤርትራ የብልጽግና መንግስትን ትንኮሳ ተከትሎ የክተት አዋጅ አውጃለች። በትግራይ ድንበር አካባቢ ውጥረት ተባብሷል። ፍርድ ቤት ያገደውን የጣራና ግድግዳ ግብር ማንም ሊከለክለን አይችልም ሲሉ አዳነች አቤቤ በምክር ቤት ፊት ፎክረዋል። በዝርዝር ተመልክተነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በሸዋ ሰራዊት በሾላ ገበያ አቅራቢያ በአገዛዙ ኃይል ላይ ከፍተኛ ኪሳራ አደረሰ። የአማራ ፋኖ በሸዋ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ በአገዛዙ ሰራዊት ላይ ባደረገው ድንገተኛ የደፈጣ ውጊያ ታላቅ ጀብዱን መጎናጸፉን አስታውቋል። ዛሬ ረቡዕ የካቲት 12 2017 ዓ.ም ከጠዋቱ 2 ሰዓት ላይ የአገዛዙ ወንበዴ ቡድን መሽጎ ከሚገኝበት ሾላ ገበያ ከተማ 1 ኪሎ ሜትር ርቀት ላይ የሚገኘውን የወለሌ ሚካኤል ዓመታዊ ክብረ በዓል ለማወክ ያደረገው ሙከራ መክሸፉንና እርምጃ እንደተወሰደበት ታውቋል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ህዝብ ግንኙነት ክፍል በኦራል ታፍሶ ወደ ቦታው ያመራው የአብይ አህመድ ወንበር አስጠባቂ ቡድን ኦራል ላይ እያለ በደረሰበት ድንገተኛ የደፈጣ ውጊያ 5 ሙትና 13 ቁስለኛ ተሸክሞ ወደ መጣበት ተመልሷል ብሏል። የጠላት እንቅስቃሴ ቀድሞ የደረሰው የአማራ ፋኖ በሸዋ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ቀድሞ ባለግዳጅ ባዘጋጃቸው የብርጌድ ሻለቃ 1 እና ሻለቃ 2 አናብስት የፋኖ አባላት ኦፕሬሽኑን በድል ፈጽመዋል። በተለይ በፋኖ በለጠ ደምረው የምትመራዋ የምድር ድሮኗ ሻለቃ 1 ሻምበል አንድ የጠላት ኃይል ሲጓጓዝበት የነበረውን ተሽከርካሪ ተጠግተው በመምታት አምስቱን የጠላት ኃይል እስከ ወዲያኛው ሸኝተዋለች ሲል ብርጌዱ አስረድቷል። የፋኖ ሰራዊት አባላት 13ቱ ቁስለኛ በመሆን በአጠቃላይ 18ቱን የጠላት ኃይል ከጥቅም ውጪ አድርገው ክላሻቸውን ትከሻቸው ላይ አድርገው ከህዝባቸው ጋር ሆነው የጠላት ኃይል 1 ኪሎ ሜትር ርቀት ላይ በመሸገበት ሁኔታ ክብረ በዓሉን ማጀባቸውን ከብርጌዱ ህዝብ ግንኙነት ክፍል ያገኘነው መረጃ ያመላክታል። በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱ የአገዛዙ የግፍ እስረኞች ላይ ምስክር ተሰማ። አገዛዙ ከስልጣን ሊያስወግዱኝ ነው በሚል በነ ዶክተር ወንደሰን አሰፋ መዝገብ የሽብር ክስ የተመሰረተባቸው ተከሳሾች ላይ አቃቤ ሕግ አሉኝ ያላቸው ምስክሮች የማሰማት ሂደቱ እንደቀጠለ ውሏል። ዶክተር ወንደሰን አሰፋ ኃይለማርያም፣ ጋዜጠኛና መምህርት መስከረም አበራ አየለ፣ ዶክተር መሰረት ቀለመወርቅ፣ ፕሮፌሰር ማዕረጉ ይበይን፣ ዶክተር ሲሳይ አውግቸው፣ ጠበቃና የህግ ባለሙያ አለልኝ ምህረቱ አድነው፣ ጋዜጠኛ ዳዊት በጋሻው ጥላሁን፣ ጋዜጠኛ ገነት አስማማው አያሌው፣ ጋዜጠኛ ጎበዜ ሲሳይ ዘገየን ጨምሮ 23 የግፍ እስረኞች ከቂሊንጦ ማረሚያ ቤት የካቲት 10 እና 11 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ምድብ ችሎት ቀርበው ነበር። ቀደም ሲል የተጀመረው የአቃቤ ሕግ ምስክሮችን የማሰማት ሂደት እስከ የካቲት 18 2017 እንዲቀጥል ፍርድ ቤቱ ቀጠሮ የያዘ መሆኑም ይታወሳል። በዚህም መሰረት አቃቤ ሕግ አሉኝ ካላቸው 96 ምስክሮች መካከል 23 የሚሆኑት በቀደሙ የችሎት ቀጠሮች ማስመስከሩ የሚታወስ ሲሆን ከትናንት በስቲያና ትናንት በነበረው ችሎትም በእያንዳንዱ ቀን 3 በድምሩ 6 ምስክሮች ቀርበው እንዲመሰክሩ ተደርጓል። ምስክሮችም አብዛኛዎቹ ተገደው የመጡ ሲሆን በተለያዩ ጊዜያት ማንነታቸው ባልታወቁ አካላት በግል ደርሶብናል ያሉትን በደል ለፍርድ ቤቱ አስረድተዋል። ሁሉም የአቃቤ ሕግ ምስክሮች የማናውቃቸው አካላት እንዲያደረጉን ከማለት በቀር ተከሳሾች ወይም ፋኖ በቀጥታ እንዲህ አይነት በደል አደረሰብን ሲሉ በፍርድ ቤት አልተደመጡም። የምስክርነት ቃላቸውን የሰጡትም ወንድዬ ተስፋዬ፣ አርባሞ አረጂ፣ ዳዊት ውበት፣ አሰማኸኝ እማሆይ እቴነሽ ውቤነ የተባሉ ግለሰቦች ሲሆኑ በአጠቃላይ አቃቤ ሕግ አሉኝ ካላቸው 96 ምስክሮች መካከል 29 የሚሆኑትን ያስመሰከረ ሲሆን አብዛኞቹ የደረጃ ምስክሮች መሆናቸውን ለማወቅ ተችሏል። ቀሪ የአቃቤ ሕግ ምስክሮች እስከ የካቲት 18 2017 የሚቀጥል መሆኑንም ሮሃ ጉዳዩን በቅርበት በመከታተል ለማወቅ ችላለች።
የአማራ ፋኖ በወሎ ላስታ አሳምነው ኮር በላሊበላ ከተማ ለአገዛዙ ባንዳዎች እየታደሉ ያሉ ቦታዎችን ጉዳይ በቅርበት እየተከታተለ መሆኑን አስታወቀ። የአማራ ፋኖ በወሎ ላስታ አሳምነው ኮር ዛሬ የካቲት 12 2017 ዓ.ም የሰጠው ማስጠንቀቂያ ሙሉ ቃል እንደሚከተለው ቀርበዋል። እንደሚታወቀው የአማራ ፋኖ በወሎ ላስታ አሳምነው ኮር የነፍስ በላውን የአገዛዙን አራጅ አራዊት ሰራዊት እየተፋለመ ለአማራ ብሎም ለኢትዮጵያ ነጻነት እየታገለ ያለ ድርጅት መሆኑ ይታወቃል። የብልጽግናው አገዛዝ በአማራ ሕዝብ ላይ ጅምላ የዘር ፍጅት ማወጁን ተከትሎ የአማራ ሕዝብ ነጻነቱን ለማወጅ ዱር ቤቴ ጫካ ልብሴ ብሎ እየታገለ ባለበት ጊዜ ለወራሪና ባንዳ ተገዝተው የወሰለቱ አካላት አሁንም በሕዝቡ ቁስል ላይ እንጨት እየሰደዱ የሕዝባችንን ሰቆቃና መከራ ለማራዘም አሁንም የባንዳነት ተግባራቸውን እያከናወኑ ይገኛሉ። የቅዱስ ላሊበላ ከተማ አስተዳደር የአማራን ሕዝብ ብሎም የቅዱስ ላሊበላን ወጣቶች ለሚያስረውና ለሚደበድበው፣ እናቶችና እህቶችን አዛውንቶችን ለሚደፍረውና ለሚያንገላታው ለብርሃኑ ጁላ አራጅ ደፋሪና አራዊት ሰራዊት ስማቸው ለጊዜው ላልታወቁ ሁለት የመከላከያ አመራሮች ለሚሰሩት የአማራን ጅምላ የዘር ፍጅት እሰይ አበጃችሁ ቀጥሉበት ብለው ቅዱስ ላሊበላ ከተማ ላይ ልዩ ቦታው ቁራቁር ዋርካው አካባቢ ሁለት ቦታዎችን ለሁለት የመከላከያ አመራሮች ከተማ አስተዳደሩ እንደሰጣቸው መረጃው ደርሶናል። ባንዳነት ድሮም ነበር፣ አሁንም አለ። በቅዱስ ላሊበላ ከተማ ህዝብ ላይ እድሜ ልኩን ባንዳ ሆኖ እንደቀጠለው ጸጋዬ ባዬ በድለላ ስም አንዱን ቦታ 1.3 ሚሊዮን ግዙኝ እያለ ገዢ እያፈላለገ መሆኑን ደርሰንበታል። ስለዚህ እኛም እንላለን የቅዱስ ላሊበላና አካባቢው ባለሀብቶች ከላይ የተገለጹትን የህዝብ ንብረቶች፣ የከተማ ቦታዎችን እንዳትገዙ በማለት ማንኛውም አካል እነዚህን ቦታዎች ገዝቶ ቢገኝ ለወደፊት ቦታው የእርሱ እንዳልሆነ እንዲያውቅ፣ ባንዳ ጸጋዬ ባዬ ላይም ከድርጊቱ የማይቆጠብ ከሆነ አስፈላጊው እርምጃ እንደሚወሰድ ኮሩ ያስጠነቅቃል። ክብር ለተሰዉት ሰማዕታት፣ ድላችን በተባበረ ክንዳችን። የካቲት 12 2017 ዓ.ም ከአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት ክፍል። ኤርትራ የብልጽግና መንግስትን ትንኮሳ ተከትሎ የክተት አዋጅ አወጀ። የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱን ምንጮች ገልጸዋል። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩ እና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህ የግዳጅ ምልመላና በእንቅስቃሴ ላይ ያለው የተጣለው እገዳ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባዎች አመልክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በመሆኑ አነጋጋሪ ሆኗል። የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያ ስምምነትን ያልተቀበሉ ሰዎችን በማሳተፍ በሰሜኑ የአገሪቱ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው የሚል ሀሳብ ለአልጀዚራ እንግሊዘኛው ክፍል በኩል ተሰራጭቶ እንደነበር ይታወሳል። በትናንትናው ዕለት ደግሞ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ተንኳሽ ሲል ለዚህ ጽሁፍ ምላሽ ሰጥቶ ነበር። በአፍሪካ ቀንድ ቀጠና የብልጽግና መንግስት ችግር ፈጣሪ ሆኗል ሲልም ወቅሶ ነበር የሚኒስትሩ መግለጫ። በአማራ ክልል ብልጽግና ከፋኖ ጋር ውጊያ እያደረገ መሆኑንም አንስቷል። ይህ የሁለቱ ኃይሎች ፍጥጫ በሁለቱ ሀገራት መካከል ጦርነት እንደሚያነሳሳ ያመላከተ ነው። በሰብአዊ መብት ዙሪያ የሚሰራ ከአንድ ትልቅ ዓለም አቀፍ ግብረሰናይ ድርጅት የኤርትራ ቅርንጫፍም የኤርትራን የክተት አዋጅ አጋርቷል። ፍርድ ቤት ያገደውን የጣራና ግድግዳ ግብር ማንም ሊከለክለን አይችልም ሲሉ አዳነች አቤቤ ፎከሩ። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት ማግኘቱን ማስታወቁ ይታወሳል። መመሪያው ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ እንዲሻሻል ሲል መበየኑን ፓርቲው ከሳምንት በፊት ቢገልጽም ዛሬ ደግሞ አዳነች አቤቤ መብታችን ነው፣ ማንም አይከለክልንም ሲሉ ተደምጠዋል። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል የለም ሲሉ ከንቲባ አዳነች አቤቤ ተናግረዋል። አዳነች አቤቤ የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ባለበት ወቅት ባደረጉት ንግግር የጣራና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ ነው ሲሉ በድፍረት ደርግ ስርዓት መጀመሪያ ዓመት ላይ የነበረ አዋጅ ጠቅሰዋል። በወቅቱ ከነበረው እኛ ዋጋ ነው የጨመርነው ሲሉ አዳነች የአዲስ አበባ ሕዝብ እየተማረረበት ያለውን ጉዳይ ቀለል አድርገው አልፈውታል። ሌላው አዳነች ያመኑት ጉዳይ ተረኛ ነን በሚል ከተማዋን እየቀለዱባት ያሉ ካድሬዎች እየሰሩት ያለው ማጭበርበርን የተመለከተ ነው። በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር የከተማይቱ ከንቲባ ነኝ ባይ አዳነች አቤቤ ተናግረዋል። ከንቲባዋ በዚህ ሪፖርታቸው የሚፈልጉትን እያስገቡ ስጋት ያሉትን ሰራተኛ ማባረራቸውን በሚያረጋግጥ ሁኔታው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደቻለ ገልጸዋል። የከተማ አስተዳደሩ 168 ሺህ ያህል ሰራተኞችን ፋይል scan አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለአግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደመወዝ እንደሚከፈላቸው እንደተደረሰበት አብራርተዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉን አዳነች በሪፖርታቸው ቢጠቅሱም የተወሰደባቸው እርምጃ ምን እንደሆነ ግን በዝርዝር ሳይገልጹ ቀርተዋል።
የሀሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሀሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሀሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሀሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሀሳብ የለም። በሀሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሀሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሀሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሀሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።